ጤና ይስጥልን የተወደዳችሁ፣ በፋና ሚዲያ ኮርፖሬሽን እየተዘጋጀ ወደ እናንተ የሚደርሰው የዛሬ ካሪቡ አፍሪካ ዝግጅታችን ተጀምሯል። ካሪቡ አፍሪካችን እንግዲህ አፍሪካና አፍሪካን የተመለከቱ የተለያዩ ጉዳዮችን የምናነሳበት፣ ኢትዮጵያ ሀገራችንን በሰፊው የአፍሪካ ብሎም የጥቁር ሕዝቦች ታሪክ ውስጥ ያላትን ጉልህ ስፍራ የምናስቃኝበት መድረካችን ነው። አብራችሁን ቆዩ። ተመልሰናል ተመልካዮቻችን። በዛሬ ካሪቡ አፍሪካ ዝግጅታችን እንግዲህ ለዘመናት ጸንቶ የቆየውንና በ collective security ወይም ደግሞ በአማርኛው የጋራ ደህንነት መርህ የተቃኘውን የኢትዮጵያን የረዥም ጊዜ የሰላም ማስከበር ታሪክና አሻራ መነሻ በማድረግ በአፍሪካ ቀንድና በቀይ ባህር ቀጠናዎች የተጋረጡ የጸጥታና የሰላም ጉዳዮች ምንድን ናቸው? ከዚህም ባለፈ ደግሞ ግብጽ በቀጠናው በተለይም ደግሞ በሶማሊያ የሰላም አስከባሪ ሁና መቅረቧ ከታሪኳ አንጻር እንዴት ይቃኛል? ከዚህም ጋር ደግሞ አያይዘን በቅርቡ ስራውን የጀመረውንና በሶማሊያ የአፍሪካ ህብረት አዲሱ የሰላም ማስከበር ተልዕኮ ወይም AUSSOM ን በተመለከተ የፊታችን የካቲት ወር የሚካሄደው የአፍሪካ መሪዎች ጉባኤ ሊመለከታቸው የሚገቡ ጉዳዮች ምን ምን ናቸው? ኢትዮጵያ ሀገራችንስ ከዚህ አንጻር ምን ምን ጉዳዮችን ማንሳት ይጠበቅባታል? ምንስ ማድረግ አለባት? እያለን ውይይት እናደርጋለን። እንግዲህ ውይይቱን በማድረግ ተረፈ ወርቁና ዘላለም ደምሴ አብረናችሁ የምንዘልቅ ይሆናል። ተመልካዮቻችን እናንተም ውይይታችንን በመከታተል አብራችሁ እንድትቆዩ እንጋብዛለን። ተሬ እንኳን ደህና መጣ።
ሰላም ይሁንልህ ዘልሽ፣ እንዴት አለ? እግዚአብሔር ይመስገን።
እንግዲህ እንደምታስታውሰው የፊታችን የካቲት የመጀመሪያ ሳምንታት የአፍሪካ ህብረት የመሪዎች ጉባኤ ይካሄዳል። እንዴት ነው? ከተማችንም ሽር ጉድ እያለች ይመስለኛል።
አዎ፣ ያው
ትዝ ካለ የኛ ካሪቡ አፍሪካን የዛሬ ዓመት የጀመርንበትም በዚህ ወቅት አካባቢ ነበር።
ነው። ያው አፍሪካ ህብረት የመሪዎች ስብሰባ ሲመጣ ያው አዲስ አበባ የመሞሸር ያህል እንደ አቅም የመሞሸር ያህል ብዙ ዝግጅቶች ይኖራሉ እና ያው እንደምታውቀውም ደጋግመን በካሪቡ አፍሪካችንም እንዳነሳ ነው የዚህ የአፍሪካ ህብረት ዓመታዊ መሪዎች ስብሰባ ትልልቅ ውሳኔዎች የሚተላለፉበት፣ በአሁኑ ደግሞ እንግዲህ አፍሪካ ህብረትን በኮሚሽነርነት ሲያገለግሉ የነበሩት ሙሳ መሐመድ ፋቂ ለአሸናፊው ስልጣናቸው የሚያስረክቡበት ትልቅ መድረክ ነውና በጉጉት የሚጠበቅ ነው ብዬ አስባለሁ።
በትክክል የሌሎች ኮሚሽነሮችን ምርጫ እንዲሁ ይካሄዳል።
ይካሄዳል። አዎ።
እንደው የዘንድሮ ጉባኤ አፍሪካ በየዓመቱ አንዳንድ ጉዳዮች አያጧትም። እነዚህ ጉዳዮችም እንግዲህ ህብረቱን ዓመት በመጣ ቁጥር የሚፈትኑት ጉዳዮች እንደሆኑ ይታወቃል። ከሰሞኑ ደግሞ በዴሞክራቲክ ኮንጎ ሪፐብሊክ የተፈጠረው ጉዳይ ከኮንጎም አልፎ እንግዲህ ከምስራቅ እስከ ደቡብ አፍሪካ ያሉ ሀገራትን እያነታረከ ይገኛል። እንደምናስታውሰው ደግሞ በዚህ በምዕራብና በሳሄል ቀጠናዎች የነበሩ የመፈንቅለ መንግስቶችን ሶስቱ ሀገራት ከኤኮዋስ የወጡበትን እናስታውሳለን እና ትንሽ ከምርጫው በዘለለ አጀንዳዎች የሚበዙበት ይመስለኛል።
በትክክል እንዳልከው ነው።
ኢትዮጵያ ሀገራችን እንደ አፍሪካ አንድነት ድርጅት የቀድሞ እንደ አሁኑ የአፍሪካ ህብረት መስራችነቷ የአፍሪካን አጀንዳዎች ለአፍሪካ ነጻነት በድብቅ አንዳንዴም ደግሞ በግልጽ ስትለፋ ቆይታለች። የአፍሪካን ጉዳይ ስታነሳ ብቻዋን የቆመችባቸው መድረኮች እንዳሉ ታስታውሳለህ ተሪ። እንደውም ከሁለተኛ የዓለም ጦርነት በኋላ እነ ጣሊያን በአፍሪካ የነበራቸውን ቅኝ ግዛት ሊያጡ ሰሞን የተባበሩት መንግስታት ድርጅት በሞግዚትነት ይሰጣቸው ሲል ክቡር ጸሐፌ ትእዛዝና አክሊሉ ሀብተወልድ ለሊቢያ፣ ለሶማሊያ፣ ለኤርትራ ሽንጣቸውን ሞግተው ሲከራከሩ እንደነበር እናስታውሳለን። ለሌሎች አፍሪካ ሀገራት የነጻነት እንቅስቃሴም እንዲሁ አጀንዳ ይዘው ሄደው ብቻቸውን የቆሙባቸውን ወቅቶች እናስታውሳለን። Hopefully እንግዲህ ተስፋ እናደርጋለን ወደፊት እነዚህን ጉዳዮች በደንብ እናነሳቸዋለን።
በስፋት
በተባበሩት መንግስታት ድርጅትም እንግዲህ ከቀዳሚዎቹ መስራች አባል ሀገራት መካከል አንዷ ነች ኢትዮጵያ። እንደውም አንድ ጽሁፍ ሳይ ምንድን ነው ያገኘሁት፣ ኢትዮጵያ እነዚህ ዓለም አቀፍ ባለብዙ ወገን ድርጅቶች በዓለም ፍትሐዊ የሆነ ስርዓትን ለማምጣት ሁነኛ ድርሻ አላቸው ብላ ታምናለች። ለዛም ነው እንግዲህ አሁን የእኛን ህገ መንግስቶች እንኳን ብታይ በተባበሩት መንግስታት ቻርተር ውስጥ ያሉ ጉዳዮች በብዛት ሰፍረውባቸው የምታገኘው። Collective security የሚለው ሀሳብ፣ የጋራ ደህንነት የሚለው ሀሳብ የተባበሩት መንግስታት ዋነኛ አምዶች መካከል አንዱ ነው። ይህንንም አምድ ስለምትገዛው ኢትዮጵያ ሀገራችን እንግዲህ እንደምታስታውሰው ተሪዋ እኛም በዚህ ፕሮግራም ላይ ደጋግመን አንስተነዋል። ከአፍሪካ አልፋ በሌሎች ዓለማትም በሰላም ማስከበር ተልእኮዎች ላይ ተሳትፋለች። እንግዲህ የተባበሩት መንግስታት መርህ ፍትህና እኩልነት ለዓለም ሕዝቦች ሁሉ ነው። እንግዲህ የዚህ ሁሉ ተልእኮ አባል የሆነች ሀገር ነች እና እስኪ አጠር አድርገን እናንሳው ትሪ፣ ብዙ ጊዜ እናነሳዋለን እና የሀገራችንን አሻራ እስቲ ትንሽ ዳሰስ እናድርገው።
መግቢያ ላይ አንስተዋል። ይሄ collective security ወይም የጋራ ደህንነት እና ጸጥታ የምንለው ነገር በእርግጠኝነት የኢትዮጵያ የውጭ ፖሊሲ የማዕዘን ድንጋይ ነው ብለን ልንጠራው የምንችለው ነው። እንደምናስታውሰው ግርማዊ ቀዳማዊ ኃይለሥላሴ የ League of Nation ወይም የባለ ቃል ኪዳን አገራት ማህበራት ሲቋቋም ፊርማዋን ካስቀመጠች መስራች አባላት ከሆኑ አገራት መካከል ብቸኛ ጥቁር አፍሪካዊት ሀገር ብለን የምንጠራት ኢትዮጵያ ናት እና ከዛ በኋላ እንግዲህ እንደምናውቀው በታሪክም የ League of Nation ኢትዮጵያን ከፋሽስት ወረራ እና የግፍ እርምጃ ሊታደጋት አልቻለም። እንደምናውቀው፣ ተመልካቾቻችንም እንደሚያውቁት፣ ንጉሠ ነገሥቱ ጄኔቫ ተገኝተው የዓለም ሀያላን ሀገራት፣ የ League of Nation አባል ሀገራት በሀገራት መካከል መከባበር እንዲኖር፣ ማንም ማንንም መውረር መብት እንደሌለውና ለጋራ ደህንነት ወይም ለ collective security ሁላችንም በጋራ በአንድነት ድምፃችንን ማሰማት፣ በጋራ መቆም ይገባናል። ይህን ማድረግ የማንችል ከሆነ ግን የዓለማችን እጣ ፈንታ አስጊ ይሆናል የሚል በአብዛኛው ዘንድ ትንቢታዊ ንግግር ወይም prophetic speech of Ethiopian king ብለው የሚጠሩት የንጉሠ ነገሥቱ ትንቢታዊ የሆነ ንግግር በኋላ ላይ እንደምናየው የሁለተኛው ዓለም ጦርነት እንዲፈነዳና ራሳቸውን ሀያላን ብለው የሚጠሩ ሀገሮች ሌሎችን ለማዋጥ፣ ሌሎችን በቅኝ ግዛት፣ በወረራ ግዛት አስፋፍተው ለመጠቅለል የነበራቸው ሩጫ ከዚህ ከ collective security ም የጋራ ደህንነት በማለት ኢትዮጵያ በዘመኗ ሁሉ ስታራምደው የነበረውን ጥብቅና ጽኑ የሆነው አቋም የሚፈታተን መሆኑን እና ያን ደግሞ አስቀድሞ ንጉሠ ነገሥቱ ታይቷቸዋል ሊባል በሚችል ደረጃ እኔ አስቀድሞ የተናገሩት ነውና አሁንም ድረስ አገራችን ኢትዮጵያ በጋራ ደህንነት፣ በ collective security አቋም የጸናት፣ በውጭ ፖሊሲዋ ውስጧም በመንግስታት ቢቀያየሩም ይህን እንደ ዋና የማዕዘን ድንጋይ አምድ አድርጋ በተለያዩ መድረኮች የምትሟገትበት፣ ከእንግዲህ ከ League of Nation እስከ ተባበሩት መንግስታት፣ ከአፍሪካ አንድነት ድርጅት እስካሁኑ የአፍሪካ ህብረት ድረስ ይሄ የ collective security የጋራ ደህንነትን ጉዳይ እንደ ሰንደቅ ዓላማ ከፍ አድርጋ የምታውለበልበውና በሀገራት መካከል የጋራ የሆነ ደህንነት፣ የጋራ የሆነ ስምምነት ለሰላም፣ ለሰው ልጆች አንድነት እና ጸጥታ መከበር ይሄን ስታራምድ የቆየች ናት። እንግዲህ በውይይታችን ወደ መሀልም እናነሳዋለን። በታሪካችን ለዚህ ለጋራ ደህንነት ወይም ለ collective security ሺህ ኪሎ ሜትሮችን አቋርጠን እስከ ኮሪያ ድረስ የዘመትን፣ በአፍሪካ ውስጥም ደግሞ ከመካከለኛው እስከ ምስራቅ፣ እስከ ሳህል ድረስ፣ እስከ አፍሪካ ቀንድና ጎረቤት ሀገራት ድረስ በዓለም አቀፍ ደረጃ በርካታ የሰላም አስከባሪ ጦር በማዝመት ለ collective security ለጋራ ደህንነት ያላትን ጥብቅ የሆነ ጽኑ አቋም በተግባር ያሳየችበትን ብዙ ታሪካዊ ማሳያዎችን ማንሳት ምንችል ይመስለኛል።
መልካም፣ እንግዲህ ሌላኛው ጉዳያችን ይህንን መነሻ አድርገን ቀጠናችን ደግሞ ከተለየው የአፍሪካ ክፍል፣ ከተቀረው የአፍሪካ ክፍል በተለየ ትንሽ እንትኖች አያጡትም አይደል?
መንገራገጮች
መንገራገጮች አያጡትም። በቀጠና ያሉ ሀገራት ብቻ ሳይሆን ከዛም ባሻገር የሚመጡ ኃይላትም የሚራኮቱበት ነው እና ብዙ ጊዜ የአፍሪካ ቀንድና የምስራቅ አፍሪካ ሀገራት የውጭ ፖሊሲንም የሚበይኑ ክስተቶች የማይጠፉበት አካባቢ ነው። ኢትዮጵያ ሀገራችን ያለችበት ጂኦግራፊ አቀማመጥ የሁለት አህጉራትን የሚገናኙባት ቦታ ነች። አህጉራቱ በ physically በመልክዓ ምድር ብቻ ሳይሆን በባህልም ጭምር ለሺህ ዘመናት ከመካከለኛው ምስራቅ፣ ከሰሜን አፍሪካ የአረብ ባህሎች ከአፍሪካ ባህል ጋር fusion የሚፈጥሩበት፣ የሚገናኙ፣ የሚዋሃዱበት አካባቢ ነው። ያም ደግሞ የእኛን ሀገር ከአረቦች ስንል የመካከለኛው ምስራቅ ያሉትንም ከሰሜን አፍሪካ ያሉትንም ነውና ከነሱ ጋር ያለንን ግንኙነት ሲበይኑ እንደነበረ እናስታውሳለን። እንግዲህ ከዚህ አንጻር ጎልቶ የሚነሳው ደጋግመን ያነሳ ነው የግብፅና የኢትዮጵያ ቁርኝት አለ። በመሀል የአባይ ወንዝ ጉዳይ አለ። ረጅሙ እንደ ወንዙ የረዘመው ታሪካችን አለ። እስቲ እንያት እስቲ ግብፅን በዚህ በቀጠናው አካባቢ በተለይ በቀይ ባህርና በአፍሪካ ቀንድ አካባቢ ያላት ዋና interest የአባይ ወንዝ እንደሆነ፣ ማጠንጠኛው የአባይ ወንዝ እንደሆነ እናስታውሳለና እስኪ ከታሪክ አንጻር አጠር አድርገን ደግሞ እንየው።
እዚህ ላይ ፕሮፌሰር ባህሩ ዘውዴ Modern History of Ethiopia ወይም ዘመናዊ የኢትዮጵያ ታሪክ በሚለው መጽሐፋቸው የግብፅን የውጭ ጉዳይ ፖሊሲ ከሚቃኙና ከሚበይኑ አበይትና ዋና ጉዳይ አንዱ አባይ ነው ይላል። በአባይ ወንዝ ላይ ያላትን ብሔራዊ ጥቅሟንና በአባይ ወንዝ ላይ ያላት የምትላትን ህጋዊ፣ ታሪካዊ የሆነ ተፈጥሯዊ መብት ይሉታል እነሱ። ሶስቱን ያቀናጀውን ተፈጥሯዊ፣ ታሪካዊና ህጋዊ መብታችንን ማስከበር አለብን የሚለው ግፊት በተለይ እንደምናውቀው ኢትዮጵያ ከግርማዊ ቀዳማዊ ኃይለሥላሴ መገርሰስ ወይም ከዘውዱ ስርዓት መፍረስ በኋላ የተፈጠሩ የነፃ አውጪ ድርጅቶችን በሞራልም በሀሳብም በገንዘብ በመደገፍ በዘመኗ ሁሉ ኢትዮጵያ ያልተረጋጋችና አንድነት እንዳይኖራት እርስ በርሱ የተበታተነ እንዲሆን እንግዲህ ኢትዮጵያ ውስጥ የተፈጠሩ የትኛዎቹም ነፃ አውጪ ድርጅቶች በቅድሚያ እንግዲህ ለምሳሌ አንጋፋ ከሆነው ከሻቢያ ወይም ከጀብሃ ብንጀምር ጀብሃም ሆነ ሻቢያ ሲቋቋሙ የመጀመሪያውን ቢሮ ያቋቋሙት ካይሮ ላይ ነው።
ካይሮ ሬዲዮ ሁሉ
ከዛ ይተላለፍ ነበርና ይሄ ሁሉ ምንድነው ኢትዮጵያ በአባይ ወንዝ ላይ ያላትን ጥቅም እንዳታስከብርና በውስጥ ግጭትና አለመረጋጋት ውስጥ ኢትዮጵያን በመክተት ማንኛውንም ልማት ስራ እንዳታካሂድ እንቅፋት ማስቀመጥ ነበር። እንዳልከው ግብጽ አፍሪካ ውስጥ ያላትን ዋነኛ ሚናዋን ማጠናከር የምትፈልገው ከአባይ ወንዝ ጋር በተያያዘ ነው። ይሄ ደግሞ አፍሪካ ህብረት ውስጥም ሆነ አሁን በቀጠናው አካባቢ ባሉ የኃይል አሰላለፍ ደግሞ ግብፅን በምን አይነት መንገድና በምን አይነት ስሉጥ በሆነ አካሄድ ያን እንዴት አድርጋ መቃኘት እንደምትፈልግ እያየን ነው። ኢትዮጵያ በምትወስዳቸው እርምጃዎች ሁሉ እግር በእግርና አንገት በአንገት እየተከታተለች ማለት ማድረግ የምትችለውን ሁሉ እስከ መጨረሻው ርቀት በመሄድ በፊትም ስታደርግ ነበር። አሁንም ደግሞ በጣም practical ወይም ተጨባጭ የሆኑ ምሳሌዎችን እያነሳንም አንተም ልጨምር ትችላለህ። እንዴት አይነት ጫናና ሴራ ወይም ደባ ስትፈጥር እንደነበር የምናውቀው ነገር ነው። ዞሮ ዞሮ ግን ኢትዮጵያ በዚህ በጋራ ደህንነትና በዚህ በትብብር ማዕቀፍ ውስጥ ይሄ የውጭ ጉዳይ ፖሊሲዋ ውስጥና በአፍሪካ ውስጥም በተባበሩት መንግስታትም በ League of Nations የነበረን አቋም በማጠናከር ረገድ ግን በምንም አይነት ኢትዮጵያ ያላት አቋም ጽኑና በምንም በዘመናት በስርዓት መለዋወጥ የማይናወጥ መሆኑ በግልጽ የታየበት ነው። እንግዲህ ወደዚህም አሁን ወደ አፍሪካ ህብረት እንግዲህ የአፍሪካ ህብረት ውስጥም ኢትዮጵያ አፍሪካ ህብረት ውስጥ በተለይ በሰላም ማስከበር በዚህ በ collective security በጋራ ደህንነት ውስጥ ያላት ጽኑ የሆነ አቋም አፍሪካ ውስጥ ባሉ ግጭቶች ውስጥና ከጦርነት በኋላ ሰላምን በማስፈን በማረጋጋት ረገድ በዓለም አቀፍ ደረጃ እንኳን ኢትዮጵያ ትልቅ ዝና ትልቅ ክብር ያላትና አሁንም ድረስ በዓለም አቀፍ ደረጃ በመቶ ሺህ የሚቆጠር ሰላም አስከባሪን ጦር በማዝመት በአፍሪካ ውስጥ ቁንጮ ላይ የምትቀመጥ ሀገር ናት። ስለዚህ ከዚህ አንጻር ማለት የምንችለው ያው የግብጽ ታሪካዊ ጠላትነት መነሻው አሁን አይደለም፣ ከጥንት ጀምሮ የተነሳ ነው እና ዋና ማጠንጠኛቸው ደግሞ አባይ ወይም የአባይ ወንዝ ነው። እዛ ላይ የሚያነሱት ጥያቄ ደግሞ ኢፍትሐዊ የሆነ ጥያቄ መሆኑና በዚህ ረገድ ደግሞ ኢትዮጵያ ያላት አቋም በጋራ ደህንነት ወይ በ collective security አብሮ በጋራ በማደግና በትብብር ማዕቀፍ ውስጥ ያለ የእኩልነት በፍትሃዊ የመጠቀም አቋም ያም ድረስ አሁን ይሄ አቋም የኢትዮጵያ አቋም ሆኖ በፊትም ያለ ነው፣ አሁንም የዘለቀ የሆነ አቋም ነውና ይሄ እንግዲህ ያው የግብፃውያን አቋም በጣም rigid የሆነና አንዳንዴ ስሜት የማይሰጥና በጣም ራስ ወዳድና የሆነ አቋም ነው እና ይሄን አቋም በማስተካከልና በመግራት ደረጃ ኢትዮጵያ በአፍሪካ በዓለም አቀፍ ደረጃ ያላት ሚና በተለይ በሰላም ማስጠበቅና በሰው ልጆች የጋራ ደህንነት ውስጥ ያላት የዘመናት ታሪክና ክብርና ዝና ውስጥ በመጠቀም አሁንም ድረስ ኢትዮጵያ ሻምፒዮን ሆናለች። እንደምናውቀው ግብጽ እንደምናውቀው የአባይን ጉዳይ በተመለከተ እስከ ተባበሩት መንግስታት የጸጥታ ምክር ቤት ድረስ፣ እስከ አሜሪካ ድረስ ወስዳ በዲፕሎማሲም በህጋዊ መንገድ ኢትዮጵያ ሻምፒዮን ነችና ያሸነፈችበት፣ ያን የአባይን ጉዳይ የአፍሪካ ጉዳይ ያደረገችበትና ከአፍሪካ ጉዳይነት ባሻገር ደግሞ አፍሪካውያን በመካከላቸው ለሚኖር ማንኛውም አይነት ችግር አፍሪካዊ መፍትሄ ማዋለድ እንችላለን የሚል ጽኑ አቋም በመያዝ፣ እንደምናውቀው የአባይ ጉዳይ የአባይ ብቻ ጉዳይ አይደለም። አፍሪካ ውስጥ ወይም ኢትዮጵያ ውስጥም ሆነ በአፍሪካ ውስጥ የሚነሱ ግጭቶችና አለመግባባቶችን እንደ ቀደመው ዘመን የቀድሞ ቅኝ ገዢዎች እጃቸው የሚያስገቡበት ወይም ሀያላኑ ሀገር ወይም የተባበሩት መንግስታት የጸጥታው ምክር ቤት፣ ከዛ ባሻገር አፍሪካ ህብረት፣ ከዛም ባሻገር ደግሞ አፍሪካ ሀገሮች በራሳቸው ተነጋግረውና ተስማምተው ሰላምን ማውረድ የሚችሉበትን ያን ጥርጊያ፣ ያን መንገድ ያሳየች የከፈተች ሀገር ናት ኢትዮጵያ።
እንደውም አሁን ካነሳው ጋር የሚያያዝ ነገር በቅርቡ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ሰነድ ተከትሎ እንግዲህ የተከሰተው እናውቃለን። በቀጠና በሶማሊያና በኢትዮጵያ እንዲህ ደግሞ በሶማሊያ፣ ኤርትራ፣ ግብጽ እንግዲህ ሊፈጥሩ ያሰቡትን አይነት ህብረት እያየን ነውና ጤናማ ያልሆነ እንቅስቃሴ እንደሆነ፣ የጠላት የጠላት በሚል አይነት መርህ እንደሆነ ይታወቃልና አንድ ጽሁፍ ምን ነበር ያለው መሰለ፣ ግብጽ ይህንን ጉዳይ ከሚገባው በላይ በማጮህ በአካባቢው በቀጠናው ትልቅ ቀጠናዊ ግጭት ሊነሳ ነው የሚል ምስል በመስጠት እና ዓለም አቀፋዊ በማድረግ ሁኔታውን የአባይን ጉዳይ ሌሎች እንዲያነሱላት፣ በግብጽ ስም ሌሎች እንዲከራከሩላት፣ ኢትዮጵያን እንዲሞግቱላት የያዘችው ስትራቴጂ ነው ይላሉ። ምን ማለት ነው? ወይ ይህን ግጭት ማስቀረት የምንችለው ኢትዮጵያ በግድቡ ዙሪያ የሆነ አይነት concession ወይም ደግሞ ድርድር ስምምነት ላይ ስትደርስ ነው የሚል አይነት እንደምታ ያለው የግብጽ ፍላጎት ያ አልተሳካም። እንግዲህ ቅድም እንዳልከው ዋነኛ ፍላጎቷ፣ ዋነኛ የውጭ ጉዳይ ፖሊሲዋ ማጠንጠኛ አባይ ስለሆነ አባይን የሚጋሩ ሀገራትን ሁሉ ትመለከታለች ግብጽ። በእነዚህ ሀገራት የውጭም ሆነ የውስጥ ፖለቲካ ውስጥ በግልጽም ሆነ በድብቅ ትገባለች። አንተ የጠቀስከው በኢትዮጵያ የተገንጣዮች እንቅስቃሴ በተለይ ደግሞ የጀብሃና የሻዕቢያን ማንሳት ትችላለህ። በሶማሊያም እንደዚሁ፣ በሱዳንም ግብጽ እንደኔ እንዳልከው credit መስጠት ካለብን በኢትዮጵያ ልክም ባይሆን በአፍሪካም ሆነ በሌሎች ዓለማት የሰላም ማስከበር ተልእኮ ውስጥ ግብጽም ድርሻ አላት። እንደውም ካስታወስክ በ1990ዎቹ 92 93 አካባቢ በፈረንጆቹ ሶማሊያ ውስጥ እንግዲህ ሶማሊያ መንግስት መፍረሱን ተከትሎ አሜሪካ intervene አርጋ ነበረ፣ ጣልቃ ገብታ ሰላም አሰፍናለሁ የሚል ይሄ Operation Restore Hope የሚል ዘመቻ አድርጋ ነበርና የወጣችበት incident እንደውም Black Hawk Down ይሉታል። አሜሪካ ጥላ ስትወጣ ግብጽ ወታደሮቿን ለማስገባትና ነገሩን ለማረጋጋት አስባ ነበረ። በጣም በሚደንቅ ሁኔታ ፉርሽ ሆኖባት ነው እንዳይሆኑና የወጣችው። ከዛም በኋላ የካይሮ Declaration የሚል በሶማሊያ የፖለቲካ አካላትን ለማደራደር ያደረገችው ጉዳይ ነበር። ይህ ሳይሆን ቀርቶ እንግዲህ በሶማሊያ ውስጥ እንደው መስመር ያለ መንግስት መንግስት የሚሸት ነገር ለማቆም እንግዲህ የቻለችው ኢትዮጵያ ነች። እንደምታስታውሰው በ2006 የእኛ መንግስት በቀጥታ ሶማሊያ ውስጥ የ Islamic Court Union ሞቃዲሾ መንግስቱን መቆጣጠሩን ተከትሎ ወታደር አስገብተን በዓለም ፊት ብቻችንን እና ሶማሊያ አሁንም ድረስ ባለችበት ሁኔታ እንኳ እንድትቆይ ያደረገው የኢትዮጵያ እንጂ የግብጽ እንዳልሆነ ይታወቃል። ስለዚህ ምንድነው ግብጽ ማንኛውም አይነት እንቅስቃሴዋ በየትኛውም ሀገር በተለይ በቀይ ባህርና በአፍሪካ ቀንድ አካባቢ የምታደርጋቸው እንቅስቃሴዎች ከአባይና ከራሷ ጥቅም ጋር የተገናኘ እንደሆነ ይታወቃል። ለምንድን ነው ይህንን የማነሳው? ቅድም አነሳን የኢትዮጵያን ከ collective security አንጻር በአፍሪካም በሌሎች ዓለማትም የነበራትን የሰላም ማስከበር ለእኩልነት የተደረጉ መዋደቆችን አነሳና በሞራልም ስታየው በታሪክም አንጻር ስታየው በሶማሊያ ውስጥ ሌላውም ደግሞ ከነዚህ ሁለት ጉዳዮች በዘለለ ደግሞ ከ survival ከህልውና አንጻርም ስታየው በሶማሊያ ቆይቶ ሰላምን የማስጠበቅ፣ የሶማሊያን ሀገራዊ አንድነት የማስጠበቅ ተልዕኮ ኢትዮጵያ ትከሻ ላይ ወደቀ እንደሆነ ይታወቃል። ስለዚህ የግብጽ ወደ ሶማሊያ ሰላም አስከባሪ ነኝ ብሎ የመግባት ጉዳይ አጨቃጫቂም ነው። በአፍሪካ ህብረትም እንግዲህ የግብጽ በሶማሊያ ውስጥ ወታደር የማስፈር ፍላጎት ፈቃድ ይሁንታ ማግኘቱም ትንሽ አጠያያቂ የሆነ ይመስለኛል እና ሀገራችንም ከዚህ አንጻር ከነበራት በአፍሪካ ህብረት፣ በአፍሪካ አንድነት ድርጅት ውስጥ ከነበራት ቦታና ታሪክ አንጻር ብዙ መሰራት ያለባቸው ስራዎች እንዳሉ የሚያስታውስ ነው። ተሪ እንግዲህ ሰዓታችንንም እንጠቀምና የኢትዮጵያን ጉዳይ አነሳን። ዞሮ ዞሮ ሶማሊያ ማናት ግብጽ አሁን በሶማሊያ ወታደሯን ማስፈሯ የማይቀር ነው። ስለዚህ አንድ ግልጽ ሆኖ የሚነሳ ጥያቄ አለ። ሁለቱ ሀገራት ኢትዮጵያና ግብጽ በሶማሊያ ውስጥ ተቃራኒ የሆነ ፍላጎት እንዳላቸው፣ ተቃራኒ ተልእኮ እንዳላቸው ይታወቃል። ስለዚህ አዲሱ በሶማሊያ የአፍሪካ ህብረት የሰላም ማስከበር ተልእኮ ወይም AUSSOM የሚባለው ተልእኮ በምን መልኩ መሄድ አለበት የሚል ጥያቄ እየተነሳ ነበር ከሰሞኑና በሶማሊያ ውስጥ የግብጽ ወታደር በሰላም አስከባሪነት የሚሰፍር ከሆነ እና ሶማሊያም የግድ የግብጽ ኃይል መግባት አለበት የምትል ከሆነ ሌሎች ዓለማት አፍሪካ ህብረትም ቢሆን የግብጽ መንግስት በፋይናንስ የሚደግፉት እና አሜሪካም የገልፍ ሀገራትም ማድረግ ያለባቸውና ማረጋገጥ ያለባቸው አንድ ነገር የኢትዮጵያ ጦር ሰፍሮ ሰላም አስከባሪ ጦር ሰፍሮ የሚገኝባቸው ቦታዎች የግብጽ ኃይል መድረስ የለበትም። ይልቁንም ሞቃዲሾ አካባቢ ሰላም ማስጠበቅና የሶማሊያን የጸጥታ ኃይሎች በማሰልጠን ማገዝ ይችላል። የተቀረውን የሰላም ማስከበር ተልእኮ ግን ለኢትዮጵያና ከዚህ ቀደም በሶማሊያ ውስጥ ለነበሩ የሰላም አስከባሪ ሀገራት መሰጠት አለበት። የሶማሊያን ፖለቲካዊ፣ ማህበራዊ ውቅር የማወቅ ጉዳይ አለና እነዚህ ሁለት ጉዳዮች ደግሞ ለማንኛውም የሰላም ማስከበር ተልእኮ ጉዳዮች ወሳኝ እንደሆኑ ይታወቃልና ኢትዮጵያ በዛ ውስጥ የመቆየቷ ጉዳይ የታሪክም ብቻ ሳይሆን የሞራልም ብቻ ሳይሆን እንደው የልምድም ጉዳይ ተደርጎ ይታሰባል። ተሪ
እንደምታውቀው የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ሲለወጥ ከተቋቋሙት ድርጅቶች አንዱ የ African Peace and Security ነው። ሌላው African Peace and Security Architecture የሚባል፣ ከዛ ወዲያ የአፍሪካ የተጠባባቂ ኃይል እያልን እስከ ምስራቅ አፍሪካ የሰላም ተጠባባቂ ብርጌድ ድረስ ኢትዮጵያ በዋነኝነት ጽህፈት ቤቱም እዚህ ሆነው ማለት ነው። እና ግልጽ በሆነ ዓለምን በሚያውቀው ኢትዮጵያ በዘመኗ በታሪኳ ሁሉ ደጋግመን ደጋግመን እንደምናነሳው ለሰላም፣ ለሰው ልጆች የጋራ ደህንነት ግንባር ቀደም ሚና የምትጫወት፣ ከቃል ባለፈ በደምም በአጥንት መስዋዕትነት የከፈለች፣ ዛሬ ስለምናነሳ ሶማሊያ ስናወራ እንኳን በዛ በሶማሊያ ምድር ደማቸውን ከሶማሊያ አፈር ጋር የቀላቀሉ፣ የሰላም መስዋዕት የሆኑ፣ የሰላም አምባሳደር፣ የሰላም እንደራሴ የሆኑ ጀግኖችን ኢትዮጵያ በሶማሌ ምድር ሕያው ሐውልት አድርጋ መስዋዕት አድርጋ ይህን ታሪክ የሰራች ናት። እና ይሄ በተለይ በህዝብ ለህዝብ ግንኙነት ላይ ጠንክሮ መስራቱ፣ እንደምናውቀው በውጭ ጉዳይ ሚኒስቴር የ public diplomacy institute አለ። ያ ኢንስቲትዩት በደንብ በተጠናከረ መልኩ በኢትዮጵያና በግብጽ ብቻ በአጠቃላይ በቀጠናው አጠቃላይ ኢትዮጵያ በአፍሪካ ጉዳዮች ላይ ያላትን ጠንካራ የሆነ ሰላማዊ አቋሟን በደንብ መድረክ ላይ በደንብ መገለጽ እንዲችል፣ ህዝብ ያን ሊያውቀው እንዲችል መስራት ይጠበቅብናል። እና አሁን ከሶማሊያ ጋር ባለው case እንደምናውቀው ይሄ ቅድም እንዳልነው ኢትዮጵያን ለማፈራረስ፣ ኢትዮጵያ የተረጋጋች እንዳትሆን፣ አንድነቷ የተጠበቀ እንዳይሆን ብዙ ሙከራዎች ስታደርግ ነው። ብዙ የከሸፉ ሙከራዎችን ማንሳት እንችላለን። ግን ኢትዮጵያ በአፍሪካ ህብረት፣ በአፍሪካ አንድነት ድርጅት ባላት ታሪካዊ ትልቅ ዝና ክብርና ስም ተጠቅማ አሁን ግብጽ በሶማሊያ ውስጥ ያላትን የጠብ አጫሪነትና የፉክክር የሚመስል ኢትዮጵያን እግር በእግር የመከታተልና በቀጠና ውስጥ ደግሞ ሌላ ቀውስ የመፍጠር ሂደቶችን ኢትዮጵያ ማክሸፍ የምትችልበት የራሷ ወረት ነው የምንለው፣ የራሷ የሆነ ወረት ወይም legacy ያላት ሀገር ናት። ያን ደግሞ በተለያዩ መድረኮች ያየነው፣ በተለያዩ መድረኮች ኢትዮጵያ ያን በአሸናፊነትና በድል የተወጣችበት ነው። ቅድም ለምሳሌ እንዳነሳሁልህ የአባይን ውሃን ድርድር ከተባበሩት መንግስታት ከአሜሪካ ጉያ ፈልቅቃ ወጥታ አፍሪካ አንድነት አፍሪካ ህብረት ድርጅት ጠረጴዛ ውስጥ እንዲቀመጥ ያደረገችው ኢትዮጵያ ናት። ይሄ በውለታ ወይም ባዘኔታ ከንፈር በመምጠጥ የተገኘ አይደለም። ኢትዮጵያን ዲፕሎማቶች አንገት ለአንገት ተናንቀው ኢትዮጵያ በታሪኳ በአፍሪካ ውስጥም በዓለም አቀፍ ደረጃ ያላትን ስለ ሰላም፣ ስለ ሰው ልጆች አንድነት፣ ስለ ጋራ ብልጽግና፣ ስለ ጋራ አንድ መጠቀም፣ በጋራ የመጠቀም ያላትን አቋም ግልጽ አድርጋ በማሳየት ይህን በአባይ ጉዳይ ላይ ግብጽ የምታራምደውን የከሸፈና ለዘመናት ተገትሮ ተቸንክሮ የቀረ አቋሟን እንድታለሳለስና ጉዳዩን ወደ አፍሪካ ህብረት አምጥታ እንግዲህ ዛሬም ድረስ ግብጾች ወደ security ወደ ተባበሩት መንግስታት የጸጥታው ምክር ቤት አቤት ቢሉም ግን ጉዳዩ ወደ አፍሪካ ህብረት እንዲመለስ በማድረግ አፍሪካዊ ጉዳይ ነው፣ አፍሪካዊ ጉዳይ በአፍሪካ ነው መዳኘት ያለበትን የሚለውን አቋም በማምጣት እንግዲህ ባለፈውም አንስተነዋል፣ የየ Nile Initiative Cooperative Framework ን ስናነሳ ነበር። እና ተከታታይ የሆኑ የግብፅ ሙከራዎች ያው lose ያደረገችበት ነው። እና በዚህም አሁን በሶማሊያ ያለው ሁኔታም ጊዜያዊ አዋራና ጊዜያዊ ጭስ ከማስነሳት ያለፈ ሌላ መሬት የረገጠ ነገር ይኖረዋል ብዬ አላስብም ወይም አናስብም። እና ግን ደግሞ ኢትዮጵያ መውሰድ ያለባትን እያንዳንዱ ጥንቃቄዎች በመውሰድ እንደምናውቀው ለምሳሌ ተወስኖ ነበር እኮ አይደል? ኢትዮጵያ በሚቀጥለው የአፍሪካ ህብረት የሰላም ማስጠበቅ እንትን ውስጥ እንዳትገባ ተደርጎ ነበር። ግን ደግሞ ያ የተቀለበሰበትን ሁኔታ ደግሞ ያን ደግሞ እንደገና የኢትዮጵያ እንግዲህ መከላከያ ሚኒስትሯን ጀነራል አይሻም ሌሎች ልኡካን ቡድን ወደ ሶማሊያ ሄደው ያን ነገር ምን ሶማሌዎችም ይሄን ይረዳሉ ብዬ አስባለሁ።
ሶማሌዎች እንደዛ ብለው ነበር።
የሶማሊያን መሪዎችና politician ኦች ያለ ኢትዮጵያ ተሳትፎ ሶማሊያ ውስጥ እንደው ለወራት አይደለም ለሳምንት እንኳን በሰላም ማደር እንደማይችሉ ያውቁታል።
ያውቁታል።
እና ያን ነገር እንደገና ወደ እውነታው መሬት ላይ ወዳለ እውነታ የመመለሱን ነገር ኢትዮጵያም ዲፕሎማቶች ጉዳዩ የሚመለከታቸው አካላት ገፍተው ሄደው እንደገና ኢትዮጵያ በሶማሊያ ውስጥ ያላትን ረጅም ዘመን የሰላም ማስከበር በደምም በአጥንትም የከፈለችውን ዋጋና መስዋዕትነት ከፍ በማድረግ እንደገና ወደዛ ወደ ሶማሊያ የአዲሱ የሰላም ማስከበር ኃይል ውስጥ እንደገና እንድትመለስ መንገዱን አስተካክለዋል። እና ይሄ ለእኛ ትልቅ ዲፕሎማሲያዊ ድል ነው ብለን ልናገርለት የምንችል ዛሬም ብቻ ሳይሆን ደግሞ ወደ ኋላ ተጉዘን ትናንትም ከትናንት ወዲያም በታሪካችን ውስጥ በአፍሪካ የሰላም ማስከበር ሂደት ውስጥ ከሶማሊያ እስከ ሩዋንዳ፣ ብሩንዲ፣ ቻድ፣ መካከለኛው አፍሪካ እነ ሱዳን ውስጥ ሶማሊያ ድረስ ውስጥ የኢትዮጵያ ሰላም ማስከበር ተልዕኮ የተሳካ ውጤታማ፣ ያም ብቻ ሳይሆን በተባበሩት መንግስታትም በአፍሪካ ህብረት ውስጥም የኢትዮጵያ ሰላም አስከባሪ ኃይል ትልቅ ዝና፣ ትልቅ ክብር በሄደበት ሁሉ የሚሾም የሚሸለምና ክብር የሚሰጠው የሰላም አስጠባቂ ኃይል ነው። ስለዚህ ይህንኑ ይዞ የሚቀጥለው የኢትዮጵያ አቋም በእኔ ሀሳብ እና እውነታው የሚያሳየን ይሁኑ ነው።
በጣም ጥሩ፣ በጣም ጥሩ። ያው እንግዲህ ሰዓታችን ገድቦናል። ተሬዋ collective security ሲባል እንግዲህ የኢትዮጵያ ደህንነት የሶማሊያም ደህንነት ይታወቃል። የሀገራት ደህንነት የሚፈተንባቸው ብዙ መንገዶች አሉ። አንደኛው እንግዲህ የኢኮኖሚ ጉዳይ ነው። ትልቅ ሀገር በአንዲት ትንሽ ሀገር ላይ ጥገኛ ሆና የመቆየቷ ነገር የሚያመጣው ወደፊት የሚያመጣው ብዙ አይነት ፈርጀ ብዙ የችግሮች እንዳሉ ይታወቃል። ከነዚህ ችግሮች መካከል አንደኛው እንግዲህ የጸጥታ ጉዳይ እንደሆነ ይታወቃል። ስለዚህ ለኢትዮጵያ የወደብም ሆነ ሌሎች አማራጮቿን ማስፋት ለቀጠናው ብሎም ለአፍሪካ ደህንነት ዋስትና ነው የሚል እሳቤ አለኝ። Collective security ን በሰላም ማስከበር መስክ ብቻ ሳይሆን ከዚህም አንጻር ከኢኮኖሚ ውህደት ከኢኮኖሚ ትስስርም አንጻር ማየት አለብን ብዬ አስባለሁ።
ናይል እኮ እሱ ነው፣ አባይ እሱ ነው እኮ አይደል?
እሱ ነው እንግዲህ ከህዳሴ ግድብ የሚገኘው ሰሞኑን ሲወራ የነበረው የኃይል ሽያጭ እስከ የደቡብ አፍሪካ ኢኮኖሚ ማህበረሰብ ድረስ የሚዘረጋ እንደሆነ ይነሳል እና የአፍሪካ ህብረት እነዚህን ጉዳዮች ማየት ማስተዋል አለበት።
ዋናው የሚዘልቅ
ኢትዮጵያ በጉዳዩ ላይ በመጪው ስብሰባ ላይ ጉዳይ አጀንዳ እንዲሆን ማድረግ ያለባት እነዚህን ጉዳዮች እንደሆነ እናስባለን። ምክንያቱም በሶማሊያ የሰላም ማስከበር አዲሱ የሰላም ማስከበር ተልዕኮ ተደናቀፈ ማለት አፍሪካ ተደናቀፈች፣ ችግሮቿ በዙ ማለት ነውና ሌላው ደግሞ በአፍሪካ ህብረት ያሉ ሰዎቻችንም እንግዲህ ኢትዮጵያ የምትታወቅበት በጣም ጉምቱ የሆኑ seasoned ይሏቸዋል ፈረንጆች የበቁ ዲፕሎማቶችን በማዋጣት ነው።
ማስከበር ማለት የሆኑ አዲስ በጣም
ቋሚ መልእክተኞቻችንም አፍሪካ ህብረት ውስጥ የምናስቀምጣቸው የሀገሪቱን የቀጠናውን እውነታ የተረዱ የበቁ ዲፕሎማቶች እንዲሆኑና የኢትዮጵያን እንግዲህ ቦታ ማስረገጥ ቢችሉ እንደገናም ደግሞ ኢትዮጵያ ባለፈው ያነሳንበት በአፍሪካ የሰላምና ጸጥታ ምክር ቤት ውስጥ ድጋሚ እንድትመረጥ ማስደረግ አለባቸው ብለን እናስባለን።
ጸጥታ መረጣ
ለዚሁም ደግሞ ኢትዮጵያ ሰሞኑን እንደውም ኬንያ በነበረ አንድ እዚህ የአፍሪካ ህብረት ተቋማዊ ለውጥን ላይ ያተኮረ ስብሰባ ላይ አምስት ሀገራት መሪዎች ተገኝተው ነበርና ምን ይላል አንድ ዘገባ ያየሁትኝ፣ እንደምታውቀው ኬንያዊ ራይላ ኦዲንጋ እጩ ናቸው ለአፍሪካ ህብረት ኮሚሽን ዋና ጸሐፊ ለመሆንና ለሳቸውም ያንን መድረክ ለሳቸውም ድጋፍ ማሰባሰቢያ አርገውታል ይባላልና ሀገራችንም በዚህ ልክ በፊት የምናራምዳቸውን አጀንዳዎች ላይ ጨምረን ወደፊት የአፍሪካን አጀንዳ ማራመድ ብንችል የዚህን የሶማሌን ጉዳይ ወደ ለአፍሪካ ህብረት attention ማምጣት እንችላለን ብዬ አስባለሁ።
አድርገዋ ማምጣት በእርግጠኝነት ይመጣል።
ብዬ አስባለሁ። ምክንያቱም የአፍሪካ ህብረት ዋነኛ አጀንዳው፣ ተቀዳሚ አጀንዳው በአፍሪካው ሰላምና ጸጥታን ማስፈን ስለሆነ ማለት ነው።
በትክክል።
ስለዚህ ይህ አጀንዳ ወርቃማ አጀንዳ ሆኖ ይቀርባል ብለን እናስብ።
አመሰግናለሁ ተሪ።
እኔም አመሰግናለሁ ዛለሽ።
ተመልካቾቻችን፣ የዛሬ ካሪቡ አፍሪካ ዝግጅታችን ይህንን በመሰለ ሁኔታ ተቋጭቷል። ሳምንት በሌላ አፍሪካዊ ጉዳይ እንጠብቃችኋለን። ሰላም።
Nga tugamba nti